አሉኝ። እውነት ከሆነ እኔ ያልኩት በዛ እውነት ከሆነ አሁን ላይ ያለው ልሳን ሐሰት ነው። የዛሬ 400 ዓመት መንፈስ ቅዱስ ነኝ ብሎ ከመጣ፣ እኔ እግዚአብሔር ነኝ ብሎ የመጣ ሰው ይሄኛው ልሳን ከሆነ የሚያወራው ስህተት ነው። ግን ደግሞ አይ ይሄ የውሸት መረጃ ነው፣ ይሄኛው ልሳን ሌላ ከሆነ ገና መልስ አልተገኘለትም ብዬ ይዟል። እና እንደዚህ ነው መልስ ያገኘሁት። አንቺ አንድ ሰው መንፈስ ቅዱስ ነኝ ብሎ መጥቶ የሆነ ነገር አውርቶ ከዛ እሱ ከልጅ ልጅ ተዋርሶ አንቺ ጋር መጥቶ ያንን ነገር በይውና ታሪኩ ግን እንደዚህ ነው ብትባይ ልክ ነው ብለሽ ታምኛለሽ?
አላምንም።
እኔም እንደዛ ነው መልስ የሰጠሁት። እና ጥያቄ አያልቅም። By the way በጣም ብዙ ጥያቄዎች አሉ የእምነት ጋር የተያያዘ። እና ውሸት የምትሉ comment ላይ እውነት ለመናገር ከነ ማስረጃው አይቻለሁ። እግዚአብሔርን ከነ ማስረጃው በቃ በደንብ የተጻፈ አይቻለሁ። እኔ እንደዚህ እኔ እርግጠኛ አይደለሁም ብዬ ለወሬው ለማሳመር ነው እንጂ እውነት ለመናገር አይቻለሁ። ከነ ማስረጃው ነው ያየሁት።
መጽሐፍ ነው ጆሲ?
አዎ፣ እንዴት መሰለሽ፣ አንደኛ ታሪክን የምናውቀው አንደኛ ከአባቶቻችን ነው፣ ከታላላቆቻችን። እኔ ለምሳሌ ከእናቴ ከዛ ከዚህ ከእሷ ተለቅ ያሉ ከዛ ቤተክርስቲያን ላሉ ሲወርድ ሲዋረድ የመጣ ታሪክ አለ። ሁለተኛ ደግሞ በመጽሐፍ የሰፈረ አለ፣ በጽሁፍ የሰፈረ ሰው በጽሁፍ የሰፈረ ነገር ነው ያሳዩኝ ያየሁት። ስለዚህ አይቻለሁ። ለሱ ደግሞ ሰው ራሱ አስገብቼ ከነማስረጃው ሊያሳያችሁ ይችላል። ትልቅ ሃይማኖት ላይ የሚያስተምር ሰው ነው ይህንን ነገር የነገረኝ። እና ኑሐሚንዬ በተረፈ ደህና ነው።
ደህና ነኝ። እኔማ እስኪ እኔም አነበዋለሁ።
አዎ፣ እኔ እንትን ነው በጣም እግዚአብሔር ረድቶኝ በጣም ብዙ ጓደኞች ሰጠኝ፣ ወንድሞች ሰጠኝ እና ስለ መንፈሳዊ ነገር በቃ ብዙ ነገር ጠይቃለሁ። እያንዳንዱ detail፣ እያንዳንዱ እግዚአብሔርን ነው የምልሽ። ባለፈው ራሱ ቤተክርስቲያን ሄጄ ነበረ የልደቴ ቀን እና እግዚአብሔር እያንዳንዱ ስጠይቅ ነበረ። የምር ስለማላቅ ስርዓቱን እያንዳንዱን ነገር በቃ ሰው ሄዶ even ሲሳለም ለምንድን ነው ብያለሁ። ይውሻል በቃ ይህንን የዚህን ያህል ነው የማላውቀውና እያንዳንዱ በቃ እንትን ስል ነበር። ስለዚህ ከነዛ ሰዎች ብዙ ነገር ተምሬያለሁ። እዚህ ጋር የምናገረውም የማልናገረው። ለዛ ነው አሁን ስለ ልሳን እንደዛ ያልኩሽ። ከላይ በተጨማሪ ደግሞ እንደዚህ መንፈሳዊ ነገር በአካል ደግሞ share በደንብ ይጠቅማል ነው የምልሽ። እና የምር ግን በስመ አብ እ?
ልክ ነህ። አይ እሱን ነገር የሆነ live ላይ እየሰማሁት ነበረ like ከ3 ቀን በፊት ወይ ከ4 ቀን በፊት ማን ቤት እንደነበር አላውቅም፣ ግን የፕሮቴስታንቶች ልሳን መጽሐፍ ቅዱሳዊ ነው ወይስ አይደለም ምናምን ብለው ትንሽ ደቂቃ ሰምቼ ግን ብዙ አልተመቸኝም ነበር። ለዛ ነው I'm confused, like decide እንትን አላልኩም ምናምን ያልኩ።
እኔም ተረድቼሻለሁ። እስቲ አሁን ኑሐሚን በዚህ ከባድ ጥያቄ ነው የጠየኩሽ ያለሁት። አሮን ነው ለምን እንደሆነ ውስጤ ግን ጠይቃት ጠይቃት ይለኛል። አይ ይቅርብኝ መመለስ ማለት ትችላለሽ። እሺ።
እሺ።
ይቅርብኝ መመለስ፣ አይ ይቅር ካልሽ መብትሽ ነው። እሺ ኑሐሚን፣ ለምሳሌ አንድ ሰው ለምን ኦርቶዶክስ አትሆኝም ቢልሽ አሁን የሆነ ጊዜ ጠይቄሻለሁ አይደል መሰለኝ፣ ግን አሁን መልሳለሽ ወይስ ቆይ ትንሽ ጠብቀኝ ወይስ አይ ቆይ ይቀረኛል ወይስ ይቅር መልሱ?
እንትን አይ ባለፈው የተመለሰልኝ የሆነ መልስ ስላለ በደንብ መጠየቁ ጥሩ ይመስለኛል። Actually እኔ denomination ወይም ሃይማኖት ያድናል ብዬ አላስብም። ሰው ኦርቶዶክስ ስለሆነ አይድንም፣ ሰው ፕሮቴስታንት ስለሆነ እንትን አይልም ብዬ አስባለሁ እኔ።
So like እንትን አይደለሁም። I'm not sure, like reason out አላረኩም በደንብ ሁሉንም ነገር።
እሺ፣ አሁን ኦርቶዶክስ ጋር ሃይማኖት ያድናል። ሃይማኖት ማለት ምን ማለት ነው? በመጀመሪያ
እምነት።
አስተምሮ ማለት ነው። አስተምሮ ማለት ነው። አስተምሮ ሊያድንሽ ይችላል። አስተምሮቱ ትምህርቱ ማለት ነው። ትምህርትማ ያድናል እኮ አይደል? ትምህርቱን ይዘሽ አይደል የምትድኝበት? So አስተምሮ ያድናል ብዬ ነው እኔ የማስበው። አስተምሮ ከሆነ ትክክለኛ ፍቹ የተማርኩት ትምህርት
ልክ ነህ እኮ ጆሲ፣ ግን አሁን እኔ ከሁለቱም ወይ ገና እየጠየቅኩኝ ነው እና ይሄ publicly እንትን ማለት አልፈልግም። ለዛ ነው ያው ታውቃለህ፣ ገብቶሃል እኮ ለምን እንትን ማለት እንደማልፈልግ።
I know አልፈልግም። መመለስ እኮ ትችያለሽ፣ መብትሽ ነው። እግዚአብሔር
ገብቶኛል። ግን አሁን reason out አድርጌ አንደኛ reason out አድርጌ አልጨረስኩም በደንብ ሁሉንም ጥያቄ፣ ውስጤ ላይ ያሉ ጥያቄዎችን ሁሉንም ጠይቄ አልጨረስኩም። ሁለተኛ
ማንም እንዳንቺ እኮ ነኝ። እኔም እኮ እንዳንቺ
አንተ እንደኔ ነካ።
እኔ by the way live ላይ እንደውም አልጠየቅም። አኬ መሮታል በእኔ ጥያቄ በይው። የምሬን ነው። ለምን መሰለሽ? በጣም ማወቅ ስለምፈልግ፣ በጣም መረዳት ስለምፈልግ። የእኔ ጥያቄዎች ደግሞ አንዳንዱ የሆነ like የምትይው ጥያቄ ነው፣ ግን ማወቅ ከመፈለግ ነው። ሰው በደንብ ነው የምጠይቀው። አንቺም ጠይቄ፣ እግዚአብሔር ይረዳናል። ውዷ እህቴ ኑሐሚን ደጓ ሴት።
እውነት ነው።
እና ደግሞ ሌላ ምን ተባልኩ መሰለሽ? ምን ተባልኩ? ምን ተማርኩ ተባልኩ ሲሆን የሆነ ሀሜት ይመስላል። ተማርኩ፣ ምን ተማርኩ መሰለሽ? አመጣጡን ስጠይቅ የኦርቶዶክስ እና ፕሮቴስታንት አመጣጡ ጋር ስጠይቅ ቀደምቱ የቱ ነው፣ መጀመሪያው የቱ ነው ብዬ ስጠይቅ ታሪክም መጽሐፍ ላይም አለ እንደሚናገረው የኦርቶዶክስ ነው አይደል?
እ?
ከቀልብሽ ስሚኝ፣ ከቀልብሽ ስሚኝ፣ ለአንቺም ይረዳሻል ብዬ ስላሰብኩ ነው።
እንትን እኮ ነው፣ ስልክ ገባና ልዘጋ ስል ከዛ አልኩኝ ሳላስበው ማለት ነው እንጂ ሰምቻለሁ ምን እንዳልክ እኮ። ሐዋርያዊ ቅብብሎሽ ያለው።
አዎ፣ ያ ቀደምቱ የኦርቶዶክስ ነው። ልክ I think 1502 ነው ምናምን ላይ ነው protest አድርጎ ማርቲን ያወጣው፣ ፕሮቴስታንት ወደ ቀድሞ እንመለስ ብሎ ማለት ነው።
05
15 17 ወይ 15 12 ብቻ እንደዛ 15 እና protest አድርጎ ሱስ ስለዚህ የሆነ ቀደምት ከነበረው ላይ የሆነ ሰው ገንጥሎ ሲያስወጣ የሆነ ጥያቄ ምልክት አይፈጥርብሽም? የሆነ ነገር ያ ከካቶሊክ ነው የወጣው። አይ ነው የሆነ ጥያቄ።
Maybe ያኔ እሱ protest አድርጎ የወጣበት አንዳንድ ምክንያቶችን እደግፋለሁ። በነገራችን ላይ
አንደኛ የፖለቲካ ዓላማ ነው reality።
አይ።
አንዱ ከ reason ኦቹ አንዱ የፖለቲካ ዓላማ ነው።
Okay፣ እኔ መደግፈውን reason out እኔ መደግፈው reason like በዛ ዘመን የነበሩ የካቶሊክ እንትኖች church ያስገነቡ ነበረ፣ ትልቅ church፣ እና የዛ church ማስገንቢያ flyer ነው የሚባለው እንትን ገቢ ማሰባሰቢያ እሱን የገዙ ሰዎች like እንደ ይለፍ ቃል ማለት ነው መንግስተ ሰማያትን ይወርሱበታል ብለው ማስተማር ጀመሩ ማለት ነው። እና በካቶሊክ አስተምሮ ደግሞ pope ነው አይደል ምን የሚሏቸው አስተማሪዎቻቸውን፣ pope ነው ብቻ እንደዚህ እንትኖቹ ቄሶቹ አይሳሳቱም እና ሁሉም ሰው የሚያምነው እነሱ ካሉ አይሳሳቱም ነው፣ በቃ ልክ ናቸው ነው። እና ያንን ተቃውሞ ወጣ ማለት ነው ሉተር።
So ከወጣ በኋላ ግን አምስቱ ሶላዎችን ማስተማር ጀመረ፣ ወይም ደግሞ እንትን አለ ማለት ነው። የአምስቱ ሶላዎች ሀሳብ የመጣለት በነገራችን ላይ ሞለክሴ ነበረ ሉተር፣ ታውቃለህ አይደል? ሞልክሶ ነበር። አዎ፣ ከዛ በኋላ ግን ያው ከሞለከሰ በኋላ ይሄ እንትን satisfied አልሆነም። በዛ ዘመን ስራና ስራ ለመዳን አስፈላጊ ነው ምናምን የሚሉት አስተምህሮቶች እሱን satisfied አላረጉትም፣ ውስጡ አላመነበትም። ከዛ ወጥቶ እነዚህን አምስቱ እንትኖችን ማስተማር ጀመረ ማለት ነው። ከዛ እሱ ከወጣ በኋላ ከስንት ዓመት በኋላ እንደሆነ ባላቅም
ብቻዎቹን ማለት ነው አምስቱ ሶላ።
እነዚህ ጸጋ ብቻ፣ መጽሐፍ ቅዱስ ብቻ፣ እምነት ብቻ የሚሉትን አስተምህሮች ማለት ነው። ከዛ በኋላ በነገራችን ላይ ሉተር በጥምቀት ያምናል፣ ታውቃለህ አይደል? በምልጃ ያምናል፣ በቅዱስ ቁርባን አማናዊነት ያምናል። ከዛ በኋላ እሱ ከወጣ በኋላ ግን ሉተርን ደግሞ ተቃውሞ ካልቪን ወጣ ማለት ነው። So ካልቪን ግን እነዚህ ጥምቀትን አያምንም። ከዛ በቅዱስ ቁርባን አማናዊነትም አያምንም እና even የሆነ መጽሐፍ እያነበብኩ ሊገዳደሉ ሁሉ ይፈላለጉ ነበር አሉ። ይህን እርግጠኛ አይደለሁም። እና ልክ ነህ ያው።
አሁን ለምሳሌ እዚህ ኢትዮጵያ ውስጥ ጴንጤቆስጤ አለ፣ Evangelical አለ፣ Only Jesus አለ፣
ሉትራን አለ።
አዎ፣ እነዚህ እና ብዙ አሉ፣ በጣም ብዙ ናቸው። ግን ጠቅለል ሲደረጉ ፕሮቴስታንት ወይም የወንጌል አማኞች ይባላል። መካነ ኢየሱስም አለ። Yeah። ከዛ ግን እያንዳንዱ ጋር ደግሞ detail ስንገባ እያንዳንዱ ደግሞ የተለያየ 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 ነገር። አሁን እሱ ጥያቄ አይሆንብሽም? ለምን ያ ሆነ?
ያ እኮ ነው። በነገራችን ላይ ኢትዮጵያ ውስጥ እኮ ነው አንድ ሃይማኖት የሆን ነው እንጂ በውጭ ዓለም እኮ የተለያዩ ሃይማኖቶች ናቸው። ማለት አስበኸዋል? የጌታ እራት አማናዊ ነው ብዬ እኔ ለድነት ያስፈልጋል ብዬ እየወሰድኩ አይ ይሄማ ቂጣና ወይን ነው doesn't matter ወሰድሽውም አልወሰድሽውም ብሎ ከሚወስድ ሰው ጋር እኩል ሰው ምንም አይገናኝም። በዛ ላይ ደግሞ አንዳንዶቹ even ማን ነው ካልቪን መሰለኝ፣ ካልቪን already ለተመረጡት ነው ኢየሱስ ክርስቶስ የሞተው ብሎ ያስተምራል። እሱን ራሱ I think ኢትዮጵያ ውስጥ ራሱ የሚቀበሉ አሉ፣ ለዓለም ሁሉ እንዳልሞተ ማለት ነው።
የሚቀበሉ አሉ።
እና እሱን እንዴት ማለት I don't know ብቻ።
Confused የሚያደርግ ነገር አለ። እግዚአብሔር ካልረዳ እኮ ከባድ ነው እውነት። እግዚአብሔር ይርዳ የሚባለው አሁን እግዚአብሔር ይርዳ ሲባል እኔ ዝም ብሎ word ይመስለኝ ነበረ፣ ግን በጣም value ያለው ነገር ነው። እግዚአብሔር ካልረዳ ምንም ነገር እንደዚህ ተገልጦ አይታይም። ድፍን ነው፣ በደፈናው ነው የምንሄደው እና እግዚአብሔር ይርዳን የመሰለ ትልቅ ምርቃት የለም እና እግዚአብሔር ይርዳን ኑሐሚንዬ።
አሜን አሜን።
አዎ፣ በእውነት እግዚአብሔር ይርዳችሁ እናንተንም ቤተሰቦች።
አሜን። ይህ በጣም ትልቅ ምርቃት እኮ ነው።
አዎ፣ ዝም ብሎ word ይመስልናል ቃላት ሰው እግዚአብሔር ይርዳ እግዚአብሔር ሲለው ዝም ብሎ ለምደውና ተራ ይሆንብናል። ግን በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። ካልተገለጠ የሚታየን ነገር የለም። እውር ነው የምንሆን። እናንተ እውሮች ይላል እኮ መጽሐፍ ቅዱስ ላይ። እውር ሆኖ ሳይሆን ዓይን እያላቸው ግን እውር የሆኑ ሰዎች አሉ ለማለት ነው። በተረፈ life ጥሩ ነው። አግብተሻል እንዴ?
ምን?
አግብተሻል እንዴ?
ምን?
ምን አለች? ምን አለች? አይደለም ትዳር አለሽ ወይ ለማለት ፈልጌ ነው።
አይ።
የትዳር እንዴት ነው የምድራዊ ህይወት? ስለ ምድራዊ ህይወት እናውራ ብዬ እኮ ነው።
አሳየው እኮ እንደዚህ እንደዚህ አልኩኝ። እንግዲህ
Okay፣ ቀለበቷ ነው እንደዚህ።
ቅድም ሲመክረን አልሰማህም?
አዎ። እኔማ ተጋቡ እያላችሁ መስሎኝ ከኤርሚ ጋር በቃ ደንግጬ my God wow ኤርሚ በቃ ሚዜ ሊያደርገኝ ነው ብዬ።
ይኸውልህ፣ ባንክ ብር ሰው አስቀምጦ አስቀምጦ ለወደፊቱ ያወጣል ምናምን አለ። እና አሁን እጮኛ ይዘህ ፍቅርን save ማድረግ ካልቻልክ ነገ ትዳር ምናምን ብትለው እግዚአብሔር ከየትም ሊያመጣው አይችልም ምናምን እያለ ነበር። እና save እያረክ ነው ጆሲ?
ኧረ እኔ እንትን ነው፣ አይ እኔ እንትን ነው፣ በቃ ሁሉም በሰዓቱ ይሆናል ብዬ ስለማስብ እግዚአብሔር ባለው ቀን ይሆንልኛል ብያለሁ።
እሱማ ግን ያው ፍቅርን save ማድረግ ጥሩ ነው። ነገ withdraw ስታደርገው ትዳር እንዲሆን።
እንትን ነው። አዎ ጥሩ ነው። እንግዲህ እስቲ save እናደርጋለን። እንትን ረዳን ዝም ብለን መለያ በቃ አንድ game እንጫወትና
በብርሃኑ ተመላለሱ የፍቅርን